ሰላም የዩቲዩብ ፕሮግራም ተከታታዮቻችን፣ እንደምን ሰንብታችኋል? ይህ Impact Mom ነው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንደዚሁም ለዳግማዊ ትንሣኤ እንኳን አደረሳችሁ። በዓል እንዴት ነበረ? እንዴት ይዟችኋል? ዓመት በዓል ጥሩ ነበረ? እኛ በኩል በጣም ጥሩ ነበረ። ይኸው ሁሉ ነገር አለ። እስካሁን በዓል በዓል እየሸተተ ድባቡ ጥሩ ነው። ለእናንተም ደግሞ ስቀርብ ያው በዓል በዓል እንዲሸታችሁ በሚል ዳቦም እንዲሁም ኪኔቶ መውደድ ይባላል። ወደፊት በ Impact Mom ያው የምግብ ዝግጅትም ስለሚኖረን አሰራሩ በጣም በማር የተሰራ ነው። ቆንጆ ነው። አሳያችኋለሁ ማለት ነው ወደፊት። ውድ ተከታታዮች፣ እንግዲህ ጎንጨት ጎንጨት እያልኩኝ ዛሬ በጣም የተለያዩ ጉዳዮች ይኖሩናል። በነገራችን ላይ ከበዓል ሳልወጣ እንዴት ነው፣ ያው ከበዓል ጋር በተያያዘ ከቤተሰቦቻችን ጋር እንጠራራለን፣ ጥሩ ጊዜያት እናሳልፋለን። ይሄ በጣም ውብ ባህላችን ነው። ቤተሰቦቻችንን የምናገኝበት ጊዜ ይሄ ጊዜ ነው። ነገር ግን እኔ ዛሬ ላሳስባችሁ የምፈልገው እንደዚሁም ደግሞ ሊያበሉን የማይችሉ፣ ሊያጠጡን የማይችሉ የተቸገሩ አሉ። በበዓል ጊዜ እነሱን እያሰብን ማሳለፍ እንዳለብን ለመጠቆም ነው የምፈልገው። እንችላለን። በአካባቢያችን የተለያየ ሰዎች አሉ። በዓሉን በጥሩ ሁኔታ ለማሳለፍ፣ ለመብላት፣ ለመጠጣት የኢኮኖሚ ሁኔታቸው የማይፈቅድላቸው። ስለዚህ እኛ በዚህ በዓል ጊዜ ከቤተሰቦቻችን በተጨማሪ እነዚህን ሰዎች በማሰብ አብረን ብናሳልፍ፣ አብረን ብንቆረስ ይቻላል። እንግዲህ ይሄ ሁላችንም ልናደርገው የምንችለው ነው። ገንዘብ ያለን በገንዘባችን፣ ገንዘብ የሌለን ከሰራነው እነሱን በመጋበዝ ልናደርግ እንችላለን ማለት ነው። እንግዲህ በዚህ አጋጣሚ ይህንንም ማለት ስለምንፈልግ ነው። በሁሉ ነገር ተጽዕኖ እየፈጠርን ጥሩ ዜጋ ሆነን መኖር ነው እንግዲህ Impact Mom ብቸኛ ዓላማው ማለት ነው። ለዛሬ የተለያዩ ጉዳዮችን ወደ እናንተ ይዤ መጥቻለሁ። በፕሮግራሜ የምግብ ዝግጅትም ዛሬ ይኖረኛል። እንግዲህ የመጀመሪያው የምግብ ዝግጅት ነው። ይህን ያደረግኩበት ምክንያት የ Impact Mom ከሚያደርጋቸው ነገሮች አንዱ ልጆች በአካላዊ ብቃታቸውም እንዲዳብር ነው። ልጆች አካላዊ ብቃታቸው እንዲዳብር ከሚያደርጉ ነገሮች ደግሞ ቤት ውስጥ የተዘጋጁ ምግቦች፣ fresh ምግቦች ዋናዎቹ ናቸው። እኛ ሀገር አሁን አሁን እነዚህ packed food ኦች ወይም የታሸጉ ምግቦች በጣም እየተዘወተሩ ይገኛሉ። ስለዚህ ያን ነገር አግባብ እንዳልሆነ ያው እናምናለን ሁላችንም። ነገር ግን ጊዜ ስለሚቆጥብልን፣ በቀላሉ ስለምናገኘው አንዳንድ ጊዜ ለልጆቻችን ገዝተን እንሰጣለን። ነገር ግን በውስጣቸው ካለው የተለያዩ ኬሚካል፣ የተለያዩ ለምግቡ ተብሎ የሚዘጋጁ ማቆያዎች፣ preservatives ስላሉት በራሱ በጣም ጎጂ ነው። አሁን ለብዙ በሽታዎች ጠንቅ እየሆነ የሚገመተው አንዱ እንደዚህ አይነት የታሸጉ ምግቦች ናቸው። በተለይ heavily የሚታሸጉ ምግቦች ሶስት አይነት የማሸግ ስርዓት አለ። ሶስተኛው በተለይ ለረጅም ጊዜ የሚቆይና ብዙ ማቆያ፣ ብዙ flavor ኦች የሚደረጉበት፣ የራሱን የምግብ ጠቀሜታዎች ወጥተው ሙጥጥ ተደርገው በምትኩ artificial የሆኑ ማቆያዎች የሚጨመሩባቸው ምግቦች በጣም አደገኛ ናቸው። ስለዚህ ያንን ለመቆጠብ ቤታችን ውስጥ የመስራት ባህላችንን ማዳበር አለብን። ስለዚህ ዛሬ የምግብ ፕሮግራምም ይኖረኛል። ከዛ በፊት ግን አንድ ዝግጅት ወደ እናንተ አመጣለሁ ማለት ነው። ስለዚህ ውድ ተመልካቾቻችን፣ ፕሮግራማችንን እየተከታተላችሁ በዓላችሁን እያከበራችሁ አብራችሁ እንድትዘልቁ እናሳስባለን። ቪዲዮን አይታችሁ ደግሞ ከወደዳችሁት like በማድረግ ሌሎች እንዲያዩት ማድረግ ይቻላል። እንደዚሁም share፣ comment በማድረግ ሌሎች እንዲያዩት እንዲጠቀሙ ማድረግ ይቻላል ማለት ነው። Subscribe በማድረግ ደግሞ ቤተሰብ እንደሆናችሁ እናምናለን። ሌሎቹም ደግሞ ቤተሰብ ያልሆኑ ስላሉ subscribe በማድረግ፣ like፣ share፣ comment በማድረግ ከኛ ጋር ዝለቁ እንላለን። ይህ Impact Mom ነው። እንግዲህ ቀደም ሲል እንዳልኩት ዛሬ የምግብ ዝግጅት ይኖረናል። ነገር ግን ከዛ በፊት ለመሆኑ የታሸጉ ምግቦች ያላቸው ጉዳት ምንድን ነው የሚለውን ጥቂት ለእናንተ እላችኋለሁ ማለት ነው። ቀጥታ ወደ ፕሮግራሙ እንሄዳለን።
ልጆች አካላቸው በሚገባ እንዲዳብር፣ በእድሜያቸው ልክ ጤናማ እንዲሆኑ ከሚያስችላቸው ነገሮች ዋናው ምግብ መሆኑ ይታወቃል። ልጆች ከተጸነሱ ጊዜ ጀምሮ ተወልደው በሚኖራቸው የእድሜ ሂደት በአቅማቸው ሰውነታቸው የተመጣጠነ ምግብ ሊያገኙ ይገባል። በዝርዝር እንመልከተው። 1. ልጆች በማህፀን ውስጥ እያሉ። ልጆች በማህፀን እያሉ ለጽንስ እድገት ከሚያስፈልገው ነገር ዋናውን ሚና የሚጫወተው ምግብ ነው። እናት የምትመገባቸው ጤናማ ምግቦች የጽንሱን እድገት የሚወስኑ በመሆኑ ልጆች በማህፀን ውስጥ ጤናማ ምግብ የማግኘት መብት አላቸው። ትኩስና ጤናማ ምግቦችን በማዘውተር የራስንና የጽንሱን ጤና ትጠብቃለች ማለት ነው። በዚህም እናት ከምግቦች መካከል ፍራፍሬዎችን፣ አትክልቶችን፣ ፕሮቲን ያዘለ ምግብ ጥራጥሬዎችንና ካልሽየም የያዙ ምግቦችን በማዘውተር እንዲሁም ሌሎቹንም በማዘውተር ለጽንስ እድገትና ለጤናዋ የበኩሏን ሚና ልትወጣ ይገባል። አንዲት ነፍሰ ጡር እናት በተለይ በመጀመሪያዎቹ 3 ወራት ጤናማ ምግቦችን ማለትም ፍራፍሬዎችን፣ አትክልቶችን፣ ጥራጥሬዎችን፣ ፕሮቲን ያዘሉ ምግቦችና በቂ ፈሳሽ በመውሰድ ለጽንሱ እድገት የበኩሏን አስተዋጽኦ ስታደርግ በመጀመሪያዎቹ 3 ወራት የሚሰሩትን አብዛኞቹን የጽንስ የአካል ክፍሎች ወይም organs ተብሎ የሚጠሩትን በሚገባ እንዲዘጋጁ የበኩሏን ሚና ትወጣለች ማለት ነው። የህፃኑ ልብ፣ ኩላሊት፣ ጉበት፣ አእምሮ፣ እጅ፣ እግር በሚዘጋጁበት ጊዜ እናት በምግብ ራሷን ማጠንከሯ ለጤናማ ልጆች መወለድ የራሱን ሚና ይወስዳል። እንደ ሀገርም እንደ ቤተሰብ እንደ ማህበረሰብ ጤናማ ማህበረሰብን በማግኘት የበኩሉን ሚና አለው። በተቃራኒው እናት ልዩ ልዩ የታሸጉ ምግቦችና መጠጦችን፣ የታሸጉ ለስላሳ መጠጦችን፣ ካፌን ይዘት ያላቸው መጠጦችን፣ ልዩ ልዩ የአልኮል ውጤቶችን ከወሰደች በጽንሱ እድገት ላይ ከባድ የሆነ የጤና እክል ሊያስከትል ይችላል። ከዛም ባለፈ እናት በልዩ ልዩ ሱስ ያለች ከሆነች ለጽንሱም ሆነ ለራሷ ጤና አስጊ ነው ማለት ነው። ልጅ ከተወለደ በኋላም ቢሆን በእድሜው ልክ የሚመገባቸው ምግቦች ለእድገቱ ቀጥተኛ አስተዋጽኦ አላቸው። ነገር ግን በተለይ ትኩስና ጤናማ ምግቦችን በመውሰድ ፋንታ የታሸጉ ምግቦችንና መጠጦችን ስናዘወትር የሚያስከትላቸውን ውጤቶች እንመልከት። ውድ ተከታታዮች፣ ለዛሬ እንደ መነሻ የያዝነውም ይህንን ጉዳይ በመሆኑ ልብ ብላችሁ እንድትከታተሉ እንጋብዛችኋለን። አንደኛ፣ የቫይታሚንና የሚኒራል ይዘታቸውን በጣም ዝቅተኛ ነው። እንግዲህ የታሸጉ ምግቦችን ስንወስድ የምናጣቸው ነገሮችን ስንመለከት አንደኛ የቫይታሚንና የሚኒራል ይዘታቸው በጣም ዝቅተኛ ነው። እንደሚታወቀው የሰውነታችን ተፈጥሮ ምግብ በምንመገብበት ጊዜ አስፈላጊ ቫይታሚኖችንና ሚኒራሎችን እየወሰደ ቀሪውን ተረፈ ምርት የሚያስወግድበት የራሱ ተፈጥሯዊ አወቃቀር አለው። ሆኖም የታሸገ ምግብ በምናዘወትርበት ጊዜ በተለይ ልዩ ልዩ flavor የተጨመረባቸውና ለረጅም ጊዜ የሚዘጋጁ ምግቦችን ለሰውነታችን ስንሰጠው ሲቀነባበሩ ቫይታሚንና ሚኔራሎች ስለሚያጡ ሰውነት የሚያስፈልገው ሚኔራልና ቫይታሚን እንዳያገኝ ይሆናል። ሁለተኛ፣ ዝቅተኛ ፋይበር ነው ያላቸው። በፋይበር የበለጸጉ ምግቦችን ስንጠቀም አንደኛ የምግብ መፈጨት ስርዓታችን ጠንካራ ይሆናል፣ ወይንም ጥሩ የምግብ ስልቀጣ ይኖራል። ለዚህ ነው ምግብ በልተን እንዳይከብደን የምንሆነው። ሁለተኛ ጥቅም የመራብ ስሜት እንዲዘገይ ያደርጋል። የመጥገብ ስሜት እንዲሰማን እና ካላስፈላጊ ክብደት መጨመር እንቆጠባለን ማለት ነው። ስለዚህ ከጥራጥሬ እንደ ምስር የመሳሰሉ፣ ከቅባት እህሎች ተልባ የመሳሰሉ፣ ከእንስሳት ተዋጽኦ እንቁላል፣ ከፍራፍሬ apple፣ ከአትክልት ብሮኮሊን የመሳሰሉ በቀጥታ ስለምናገኛቸው በመመገብ የልጆችንም የራሳችንንም ጤና መጠበቅ ያስፈልጋል። ሶስተኛው የታሸጉ ምግቦች ችግር ከፍተኛ መጠን ያላቸው ስኳር ስለሚጨመርባቸው ነው። እንደሚታወቀው በዓለም የጤና ድርጅት የአንድ ሰው የቀን ስኳር ፍጆታ 25 ግራም ነው። በእነዚህ የታሸጉ ምግቦች ውስጥ ግን ከ100 ግራም ያላነሰ ስኳር አላቸው። አራተኛው በአብዛኛው የታሸጉ ምግቦች የሚያዘወትሩ ሰዎች በውስጥ አካላቸውና በውጭ አካላቸው ላይ ጎልቶ የሚታይ የጤና እክል አለባቸው። በውስጣዊ አካላቸው ላይ ቀስ በቀስ ስር የሰደደ ፈጥኖ ያለማሰብ፣ የመዘግየት፣ ነገሮችን በፍጥነት ለማከናወን መድከም ወይንም መስነፍ ሲታይባቸው፣ በውጭ አካላቸው ላይ ያለ እድሜያቸው የማርጀት፣ የመገርጀፍ ችግር ይታያል። በተለይ በሴቶች ላይ ከእድሜ በፊት ቀድሞ የሚከሰት የፊትና የአንገት ቆዳ መሸብሸብን ያስከትላል። ዋናውና ከባዱ ችግር ህጻናትን በከፍተኛ መጠን የታሸጉ ምግቦች ጥገኛ ስናደርጋቸው የሚከሰትባቸው ፈርጀ ብዙ ችግር ነው። በዚህም ህጻናት ተፈጥሮ ያደለቻቸውን ጤናማና ትኩስ ምግቦች የመመገብ መብታቸውን ስለምናሳጣቸው እነኝህን ጤናማ ምግብ እንዳያውቋቸውና ጣፋጭ የበዛባቸውና የታሸጉ ምግቦች ጥገኛ ሆነው እንዲያድጉ እናደርጋለን። ስለዚህ ቀደም ሲል የጠቀስናቸውና የተመጣጠነ ንጥረ ነገር እጦት በህጻናት ላይ ችግሩን የከፋ ያደርገዋል። ምክንያቱም ልጆች በተለይ እስከ 25 ዓመት የሚመረቱ ሆርሞናቸውም ይሁን ወይንም growth hormone በመባል የሚታወቀው እንዲሁም ሴሎቻቸው የሚመገቡት ምግብ ከፍተኛ ሚና ስላለው በበቂ ሁኔታ እንዲመረት ያደርጋል። ስለዚህ ህጻናትን ከታሸጉ ምግቦች በመጠበቅ ትኩስና ጤናማ ምግቦችን በመስጠት ጤናቸውን ልንታደግ ይገባል እንላለን።
ተከታታዮች፣ እንግዲህ ይህ ፕሮግራም እንደጠቀማችሁ ተስፋ አደርጋለሁ። በቀጣይነት የምናመራው ደግሞ በቤታችን ውስጥ ከሚዘጋጁ ምግቦች የማዮኒዝ አሰራርን ይዤላችሁ መጥቻለሁ። እስኪ ወደ ዝግጅቱ እንሂድ። ውድ ተመልካቾቼ፣ የቤት ውስጥ ማዮኔዝን ለመጠቀም የሚያስፈልጉትን ግብአቶች ነግራችኋለሁ። የመጀመሪያውና ዋናው እንቁላል ነው። እኔ የሀበሻ እንቁላል ነው የተጠቀምኩት። ሁለት የሀበሻ እንቁላል ተጠቅሜያለሁ ማለት ነው። የፈረንጅን ማድረግ ይቻላል። እንደዚሁም አቼቶ አለኝ፣ ዘይት አለኝ። ዘይት olive oil ነው የተጠቀምኩት፣ የወይራ ዘይት። እንደዚሁም ደግሞ ጨው አለኝ፣ አዮዲን ጨው አለኝ። እንደዚሁም ደግሞ brown sugar አለኝ ማለት ነው። እነዚህ ግብአቶች ናቸው። በሁለት የሀበሻ እንቁላል አንድ የሾርባ ማንኪያ አቼቶ እጠቀማለሁ። እንደዚሁም 200 ml olive oil እጠቀማለሁ። ዘይት ማድረግ ይቻላል። ማንኛውም በቤት ውስጥ ያለ የምግብ ዘይት ማድረግ ይቻላል። እንደዚሁም ደግሞ ሩብ የሻይ ማንኪያ ጨው፣ እንደዚሁም ሩብ የሻይ ማንኪያ ስኳር ናቸው። እነዚህን በአግባቡ ከቀላቀልን በኋላ ቀስ እያልን ዘይቱን በማፍሰስ blend እናደርጋለን ማለት ነው። እንመተዋለን። በአንድ አቅጣጫ ነው የምንመታው። በ blender መምታት ይቻላል። ነገር ግን እኔ juice maker ኤ more ይመቸኛል። ምክንያቱም blender አቅጣጫ እጃችንን ካቆምን አቅጣጫውን ቀይሮ ሊጀምርብን ይችላል። ያኔ ማዮኒዛችን ይበተናል ማለት ነው። ተጠቅልሎ ማዮኒዛችን እንዲወጣ ከፈለግን ግን blender ኡን more ይመቻል ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። እንግዲህ እስካሁን ድረስ ደርሷል ብዬ አስባለሁ። አንድ 3 ደቂቃ ወስዶብኛል። ይሄንን ሳደርግ በጣም ቀላል ነው። በቤታችን ውስጥ የምናዘጋጀው ብዙ ጊዜ እነዚህ ታሽገው የሚሸጡ ምግቦች ምንድነው ችግራቸው? ያው ማቆያ ስለሚደረግባቸው፣ እሱ ደግሞ በጣም ለጤና ጠንቅ ነው። ለብዙ ጤና ጠንቅ ነው የሚጠረጠር ብዙ በሽታዎች ምክንያቱ ማቆያ ወይንም preservative ተብሎ የሚደረግበት ነው። እኛ ግን በቤታችን እንደዚህ አድርገን በመስራት በማዘጋጀት ለልጆቻችን fresh የሆነ በቀላሉ የሚመገቡት ከ2 ቀን ከ3 ቀን ባልዘለለ ፍሪጃችን ውስጥ አድርገን የምንሰጣቸው ለጤናቸውም በጣም ጥሩ፣ economically ም ደግሞ በጣም አዋጭ ነው። ምክንያቱም በጣም በትንሽ ነገር ነው አሁን እንደምታዩት የሰራሁት። እንግዲህ ይሄንን በማድረግ ያው ላሳያችሁ በደንብ አቅርቤ ይኸው ይሄን የመሰለ ማዮኒዝ ተሰርቷል ማለት ነው። ስለዚህ ልጆቼ ከትምህርት ቤት ሲመጡ አሁን ይህንን እንደ መክሰስ በተለያየ መንገድ ይጠቀሙታል፣ በጣም ይወዱታል። ይሄ ነበረ ለዛሬ እንግዲህ ያዘጋጀሁላችሁ የማዮኒዝ አሰራር። እንግዲህ Impact Mom ይህንን የሰራበት ምክንያት ያው ልጆች አካላዊ ጤንነታቸው እንዲጠበቅ ከማድረግ አንጻር ለምንሰራው ስራ አንዳንድ ጊዜ ምግብም ስለሚያስፈልግ ወላጆችን ለማበረታታት ነው። በቋሚነት የምግብ ዝግጅት አይደለም የምናቀርብላችሁ፣ ሀሳቦችን ነው ወደ እናንተ የምናመጣው። ነገር ግን አንዳንድ ጊዜ እንደዚህ አይነት ነገሮችን እየሰራን በማሳየት motivate እናደርጋቸዋለን። ውድ ወላጆች፣ ያው እንደምታውቁት ማዮኒዝ ስንት ነው ዛሬ? ግን ይህን የመሰለ እቺ 300 ml በሁለት እንቁላል 300 ml mayonnaise ሰርቻለሁ ማለት ነው። ስለዚህ ደግሞ ለጤና በጣም ጥሩ ነው። በጣም ጣዕሙም በጣም ቆንጆ ነው። ሰርታችሁ ለልጆቻችሁ መግቡ፣ ሞክሩት። ውድ የፕሮግራማችን ተከታታዮች፣ እንግዲህ የምግብ ዝግጅቱ የማዮኒዝ አሰራር በቤት ውስጥ ነበረ። እንደጠቀማችሁ ተስፋ አደርጋለሁ። በጣም ፈጣን ነው፣ ፈጣን ምግብ ነው፣ fresh ነው። እንግዲህ እኔ ያው የምግብ ባለሙያ አይደለሁም። ነገር ግን እናት እንደመሆኔ እናት እጅ ይጣፍጣል አይደለ? ማንኛውንም ነገር እናት ቀረብ ስታደርግ ልጆች ይመገቡላታል። ከዚህ አንጻር ለማበረታታት እናንተን ደግሞ ይህንን ነገር እየሰራችሁ ልጆቻችንን ከትምህርት ቤት ሲመጡ፣ ከጨዋታ ሲመጡ እንድንመግባቸው እንደው እንደ ማበረታቻ የሚሆን ነው ወደ እናንተ ይዤ የመጣሁት። እንግዲህ ይህ Impact Mom ነው። ፕሮግራማችንን subscribe በማድረግ ቤተሰብ ሁኑ። እንደዚሁም like፣ share፣ comment በማድረግ ከእኔ ጋር እንድትዘልቁ አሳስባለሁ። ለዛሬ በተለያየ ጉዳዮች ላይ አተኩሮ ወደ እናንተ የመጣው የ Impact Mom ፕሮግራም ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። መልካም የዳግማዊ ትንሣኤ በዓል እመኝላችኋለሁ። ሰላም ሁኑ።